የአይን ሞራ ግርዶሽ ያለባቸው የህብረተሰብ ክፍሎች በወቅቱ ተገቢው ሕክምና ከተደረገላቸው የአይን ብርሃናቸው ተመልሶ አምራች ዜጎች እንደሚሆኑ የቦሩ ሜዳ ጠቅላላ ሆስፒታል ገለጸ። ሆስፒታሉ ችግሩ ላለባቸው የህብረተሰብ ክፍሎች ከሚያዝያ 14 እስከ 18 2016 ዓ.ም ነፃ የሕክምና አገልግሎት በመስጠት ላይ ይገኛል። አንተነህ ጸጋዬ ተጨማሪ ዘገባ አለው።
የቦሩ ሜዳ ጠቅላላ ሆስፒታል ከሂማላያን ካታራክት ፕሮጀክት ጋር በመተባበር የአይን ሞራ ግርዶሽ ላለባቸው የህብረተሰብ ክፍሎች ነፃ የሕክምና አገልግሎት እየሰጠ ይገኛል። አሚኮ ያነጋገራቸው የነፃ ሕክምናው ተጠቃሚዎች የአይናቸውን ብርሃን በማጣታቸው ለበርካታ ችግሮች ተጋልጠው እንደነበር ገልጸው ሕክምናውን በማግኘታቸው የአይን ብርሃናቸው እንደሚመለስላቸው ተስፋ ማድረጋቸውን ይናገራሉ።
ከስብ አበዛለሁ፣ ብቸኛ ነኝ፣ ልጆች አሳዳጊ ነኝ። ልጆችም ደግሞ ሴቶች ናቸው፣ ይማራሉ። በከስብ ሁኔታም አያግዙኝም። ራሴ ሰርቼ፣ ራሴ አምርቼ፣ ራሴ አስፈጭቼ ነው የምቀልባቸው። ይህንን ሁሉ ደግሞ ማንም ሰው ስለማያግዘኝ እስካሁን ድረስ ታላውቀውም አይኔን ተጋርጄ በአንድ አይኔ እያየሁ ቆይቻለሁ። ሲፈታም ወለል ይላል ብለውኛል። ወለል ታለልኝ ደግሞ ትልቅ ተስፋ አለኝ።
አግዲማ በቀንዷ መታኝ አመታ በሚዲኝ ተስርፏ ተንሸራታለች አንሰራትም ብለውኛል። እሷ ሁና ተያጭውን የምትልልኝ አሁን ይኸው እናንተ ውሩ ውሩ ያው መልካችሁ ባይታይ ቀይ ጥቁር መሆኑ በሷ ነው። ይቺ ጨርሳ እንዲያው የዚች ትሳባት እንዲያው አመመችኝ፣ በጣም ጋረደችኝ። አዩት አዩት አሁን ዲሴም በህዳር መጥቼ ተመልሼ ሩህ ገና ናት ብለውኝ አሁን ዛሬ ደረሰኝ ብለው ይኸው ተሰራች። አልሐምዱሊላህ። የእሱ ስራ እንኳን እናንተ ባለሙያዎቹ ስገቡበት የእሱ ስራ አይደለም እንዴ ልጅን ይችላል።
ከስብ ከስብ አለሁኝ፣ ያው ዱንያ ጠብቃለሁኝ። በቃ በዛ የተነሳ እንግዲህ በሽታው እያደር እየበረታ ቢሄድ በይህ በድርጅቱማ በጣም አመሰግናለሁኝ። አይኔ ወደ መሻር እንደሚሄድ ተስፋ አለኝ።
በቦሩ ሜዳ ጠቅላላ ሆስፒታል የአይን ሕክምና ክፍል አስተባባሪ እንዳልክ ያረጋል የአይን ሞራ ግርዶሽ በተለያዩ ምክንያቶች እንደሚከሰት ተናግረው ታማሚዎች በወቅቱ ወደ ጤና ተቋም ከመጡ በቀዶ ጥገና ማስተካከል ይቻላል ብለዋል።
እድሜ እየጨመረ በሄደ ቁጥር ለአይን ሞራ ግርዶሽ የመያዝ ተጋላጭነታቸው እየጨመረ ይሄዳል። ከዛ ተጨማሪ ሌሎች ነገሮችም አሉ። ምት፣ አይኑን ጉዳት የደረሰበት ሰው የአይን ሞራ ግርዶሽ ሊኖረው ይችላል። በአፈጣጠር ወይም congenital cataract የምንለው እንደዚሁ የአይን ሞራ ግርዶሽ ሊያመጣ ይችላል። በመቀጠል ደግሞ ሌላ systemic ችግሮች ይኸውም ሙሉ የጤና ምርመራ ሳያደርጉ በመቅረት ስኳር ያላቸው ሰዎች እየቆየ ሲሄድ የአይን ሞራ ግርዶሽ ተጋላጭ ሊሆኑ ይችላሉ። እንግዲህ የአይን ሞራ ግርዶሽ በመድኃኒት በጠብታ የሚታከም አይደለም። ዋናውና ሕክምናው surgery ነው ወይም ቀዶ ጥገና ማለት ነው። በቀዶ ጥገና ካልተስተካከለ ደግሞ ወደ ሌሎች ችግሮች እየተባባሰ ያው አይነ ስውርነት ያመጣል ማለት ነው።
የቦሩ ሜዳ ጠቅላላ ሆስፒታል ስራ አስኪያጅ ሲሳይ ተበጀ በሆስፒታሉ ጥራቱን የጠበቀ የአይን ሞራ ግርዶሽ ሕክምና በዘመቻ መሰጠቱ የበርካቶችን ችግር ይፈታል ነው ያሉት። ሕክምናው አምራች ዜጎች እንዲሆኑ ለማስቻል ያግዛልም ብለዋል።
ብዙ ነው ተጠቃሚውና ከፍተኛ የሆነ አንደኛ quality ው የጠበቀ ነው። እዚህ ሕክምናው quality ውን የጠበቀ እያንዳንዷን ሂደት እያንዳንዷ በጥንቃቄና የሳይንሱ በሚፈልገው መንገድ ነው እየተሰራ ያለውና እይታቸው በጣም ብዙ ይመለሳል። የአይን ብርሃናቸው በጣም እስካሁን ባየነው ተሞክሮ በጣም ጥሩ ነው። እንደገና ደግሞ አምራች እየሆነ ነው ማለት ነው። ያመርታል። እዚህ ተመልሶ አይኑ ሲበራለት ቤተሰቡን ይንከባከባል። አምራች ይሆናል። አርሶ አደር ከሆነ ነጋዴም ከሆነ ወደ ንግዱ፣ ሌሎች የሚሰራቸውን ስራዎች ያስቀጥላል ማለት ነው።
ሆስፒታሉ እስካሁን ከ16 ሺህ በላይ የህብረተሰብ ክፍሎችን የነጻ ሕክምናው ተጠቃሚ ያደረገ ሲሆን በዚህኛው ዙር ከ1500 በላይ የህብረተሰብ ክፍሎችን ተጠቃሚ ለማድረግ አቅዶ እየሰራ ነው። ነጻ ሕክምናው ከሚያዝያ 14 እስከ 18 2016 ዓ.ም የሚሰጥ ሲሆን ህመሙ በግል ለመታከም ከፍተኛ ወጪ የሚጠይቅ በመሆኑ ማህበረሰቡ የነጻ ሕክምና እድሉ ተጠቃሚ እንዲሆን የሆስፒታሉ ስራ አስኪያጅ ጥሪያቸውን አቅርበዋል።